ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንዴት ሰነበታችሁ? ሳምንታችሁ እንዴት ነበረ? ጥሩ ነበረ ብዬ አምናለሁኝ። እኔ በአምላክ ነኝ የስነ ልቦና ባለሙያ። እየተከታተላችሁት የምትገኙት ደግሞ መክሊት ቲዩብን ነው። መክሊት ቲዩብ ስነ ልቦናዊ የሆኑ ሀሳቦችን ይዞ የሚመጣ የዩቲዩብ ቻናል ሲሆን በጠቅላላው አእምሮ ጤና ላይ አተኩሮ የሚሰራ የዩቲዩብ ቻናል ነው ማለት ነው። ስለዚህ በዛሬው ዕለት ይዤላችሁ የመጣሁት ሀሳብ ብዙዎቻችን የምንጨነቅበት፣ የምናስብበት እና ደግሞ ብዙ ሰዎች ኧረ እኔ በጣም እየተጨናነኩኝ ነው፣ ምን ሆኜ እንደሆነ አላውቅም እና የመሳሰሉትን ነገሮች ሲሉ ስለምሰማ ያግዛል ብዬ ያሰብኩትን ሰባት ዘዴዎች ወደ እናንተ ይዤ ቀርቤያለሁ። ስለዚህ ርዕሴ ደግሞ እንዴት አድርገን ነው ከመጠን በላይ ማሰብን ማቆም የምንችለው ወይም ደግሞ መጠኑን ልንቀንሰው የምንችለው የሚለውን ዘዴዎች አሁን ይዤላችሁ መጥቻለሁኝ። ተከታተሉኝ። ከመጠን በላይ ማሰብ ብዙ ጊዜ በሰዎች ዘንድ የሚያጋጥም የስነ ልቦና ጉዳይ ነው። ጉዳዩ ግን እንዴት ነው፣ ለምንድን ነው የሚፈጠረው የሚለውን ነገር ያው ማወቅ አስፈላጊ ነው። ብዙ ጊዜ ሰዎች ለምንድን ነው የሚጨነቁት ወይም ከመጠን በላይ የሚጨነቁት ብለን ስንመለከት አንዳንድ ሰዎች ጀጅመንትን ወይም ደግሞ ትችትን ከመፍራት፣ አንዳንድ ሰው ደግሞ self confidence ወይም ደግሞ በራስ የመተማመኑ መጠን ያነሰ ሲሆን፣ እንዲሁም ደግሞ ውድቀትን ከመፍራት፣ ሌላ ደግሞ ወይም ፍጹም እስከሚሆን ድረስ እንዲሆን ስለሚጠብቁ ነው ብዙ ጊዜ እንግዲህ። እና ይሄ ነገር ያው ብዙ ሰዎች ላይ የሚያጋጥም የሚከሰት የስነ ልቦና ንድፍ ነው ማለት ነው። እና ብዙ ጊዜ ሀሳቡ በቃ አይምሯችን ውስጥ የተቀረቀረ እስኪመስለን ድረስ ነው ስሜቱ የሚሰማን። እናም ደግሞ ሰዎች ስለ ወደፊታቸው ይጨነቃሉ። እንዲሁም ደግሞ ስላሉበት ሁኔታ ወይም ስላለፉበት ሁኔታ የመጨነቅ ሁኔታ ይኖራቸዋል። ስለዚህ እንደነገርኳችሁ እነዚህን ሰባት ዘዴዎች አሁን በቀጣይ እነግራችኋለሁ ማለት ነው። አጠር አድርጌ ሊገባ በሚችል መልኩ ለማድረግ እሞክራለሁኝ። የመጀመሪያው ዘዴ ይሄ ሀሳብ ይሄ ጭንቀት ምንጩ ከየት ነው ብለን መረዳት ማለት ነው። መጀመሪያ ሀሳቡ ሲመጣ ለምን መጣ፣ መንስኤው ምንድን ነው ብለን መጠየቅ። በዚህ ጊዜ ስር መሰረቱን ማወቅና መረዳት ማለት ነው። ለምሳሌ ለምንድን ነው የተጨነኩት? ትችትን ከመፍራት ነው ወይስ ውድቀትን ከመፍራት ነው? እንዲሁም ደግሞ ሁኔታው ከባድ ነው ብዬ ስላመንኩኝ ነው? ለምንድን ነው የተጨነኩት ብለን ስር መሰረቱን ተንተን አድርገን ለመረዳት መሞከር። ስለዚህ በዚህ ጊዜ ጠቃሚ ሀሳብ የምንላቸውን መጻፍ፣ በወረቀት ማስፈር ማለት ነው። ስለዚህ ከዛ ላይ ምን አይነት መንገዶችን እየተከተልኩኝ ነው ብለን መለየት ያስፈልጋል ማለት ነው። ይህንን ሀሳብ ለመቆጣጠር ምን አይነት መንገድ ተጠቅሜያለሁ፣ ምን አይነት ዘዴዎችንስ ወይም ምን አይነት ሂደቶችንስ አልፌያለሁ የሚሉትን ነገሮች መመልከት እንችላለን ማለት ነው። ሁለተኛው ደግሞ ልክ መጨነቅ ስንጀምር የሚመጡ ምልክቶች አሉ። ብዙ ጊዜ አንዳንድ ሰው የራስ ምታት ሊሆን ይችላል። አንዳንድ ሰው ቶሎ ቶሎ መተንፈስ ሊሆን ይችላል። እንደ መጠኑ ሊለያይ ይችላል። ስለዚህ ያ በሚሆንበት ጊዜ ቶሎ ልክ ምልክቱን እንዳየን ሀሳቡን ለማቋረጥ መሞከር። ያው እንግዲህ ብዙ ጊዜ ከመጠን በላይ ማሰብ አውቶማቲክ ነው። ስለዚህ ልክ በሚጀምር ጊዜ ስያሜ እንሰጠዋለን ማለት ነው። አሁን እያሰብኩኝ ነው ወይም ደግሞ ከመጠን በላይ እየተጨነኩኝ ነው ብለን እንረዳና ስም እንሰጠዋለን። ከዛ ምን ልንለው እንችላለን ለአይምሯችን? አሁን ከመጠን በላይ ማሰብህን አቁም ብለን እንነግረዋለን ማለት ነው። እንዲሁም ደግሞ pause እናደርጋለን። Pause በምናደርግ ጊዜ የአስተሳሰብ መዛባቶችን መለየት እንችላለን። ስለዚህ እንለየዋለን ማለት ነው፣ እንክርዳዱን ከስንዴው እንደምንለየው። ስለዚህ በዚህ ጊዜ የተሰማን ለምሳሌ ሁሉም ነገር የተሳሳተ ከሆነስ ሊሆን ይችላል ያ ሰው ያሰበው፣ ሁሉም ሰው እኔን አይወደኝም ወይም ይጠላኛል ብሎ ሊሆን ይችላል ያሰበው ማለት ነው። ስለዚህ ያንን መለየት፣ ያስፈልጋል። የሶስተኛው ዘዴ ደግሞ ከማሰብ ይልቅ ወደ ድርጊት መሄድ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ብዙ ጊዜ በምናስብ ጊዜ ቁጭ ብለን ስናስብ፣ ስናውጠነጥን፣ ስናወጣ፣ ስናወርድ action ላይ ይገድበናል ማለት ነው። ድርጊታችንን እንዳናደርግ ወደኋላ ሊያስቀረን ይችላል። ስለዚህ በዚህ ጊዜ ምንድን ነው የምናደርገው? ሁኔታውን ያው መጀመሪያ የነገርኳችሁ፣ ሁለተኛ ላይ የነገርኳችሁ ዘዴ አለ። Pause እናደርጋለን አይደለ? ወይም ደግሞ እናስቆመዋለን። ስለዚህ ያን እነዛን ዘዴዎች እንግዲህ አንረሳም ማለት ነው ወደዚህኛውም ስንመጣ። ስለዚህ በዚህ ጊዜ ትንንሽ ውሳኔዎችን ማድረግ፣ ትንንሽ የሆኑ ውሳኔዎች ቢመስሉንም እንኳን ወደ ድርጊት መቀየር ያስፈልጋል። ምክንያቱም ሀሳቡ ላይ በምንቆይ ጊዜ ድርጊታችንን ወደኋላ ስለሚያስቀረን ማለት ነው። እና ደግሞ እነዚህን ትንንሽ ድርጊቶች ስንፈጽም ግዴታ ፍጹም መሆን አይጠበቅበትም። በዚህ ጊዜ ለምሳሌ የምንጠቀመው አካላዊ ውሳኔ ሊሆን ይችላል። ለምሳሌ ተነስተን ያንን ነገር መፈጸም ሊሆን ይችላል። ስለዚህ እንነሳለን ማለት ነው። ወይም ደግሞ stretch ማድረግ ካለብን stretch እናደርጋለን። ለሰዎች text መጻፍ ከሆነ አስበን የነበረው ወደ ድርጊት እንለውጠዋለን፣ text ኣችንን እንጽፋለን። እና እዚህ ላይ ይሄ 5 second rules የምንለው አለ። እና እንግዲህ እዚህ ላይ ጠለቅ ብዬ አልገባላችሁም፣ ግን ምንድነው ሀሳቡ መሰላችሁ? አንድን ነገር ከማድረጋችሁ ወይም ደግሞ ልታደርጉ ስታስቡ ሀሳቡ በጣም እያውጠነጠናችሁት ጊዜ ከሚወስድባችሁ ይልቅ፣ ለምሳሌ ይሄ እንደ ምሳሌ ለመውሰድ ያክል ነው እና አንድ ሰው ተነስቶ ውሃ መጠጣት ሊሆን ይችላል የፈለገው። ከአልጋው መነሳት ከብዶታል፣ ወይም ከተቀመጠበት ቦታ ለመነሳት ከብዶት ሊሆን ይችላል። ምን ማድረግ ይችላል? በዚህ ጊዜ 5፣ 4፣ 3፣ 2፣ 1 ብሎ ይነሳል ማለት ነው ቶሎ። ስለዚህ ወደ ድርጊቱ በቶሎ እንዲገባ ያግዘዋል። አራተኛው ደግሞ ሆን ብለን ሀሳባችንን አቅጣጫ ማስቀየር ማለት ነው። ይህም እንግዲህ ያው ሁሉም ሀሳቦች መጥፎ ናቸው ማለት አይደለም። ስለዚህ ትኩረታችንን አዎንታዊ ወደ ሆነው ትኩረታችንን ወደሚስብ ጉዳይ shift ማድረግ ማለት ነው። ለምሳሌ በዚህ ጊዜ ከሰዎች ጋር መነጋገር ሊሆን ውስጣችን ወይም internalize አድርገነው የነበረውን ሀሳብ ወደ ውጭያዊ እናደርገዋለን ማለት ነው፣ እናወጣዋለን። ስለዚህ የሀሳብ ወጥቶ እንደተቀመጠ አስቡት። በዚህ ጊዜ አእምሯችንና አካላችንን ሊያሳትፍ የሚችል እንቅስቃሴ ማድረግ የሚጠቅም እንደሚሆን ብዙ ጥናቶች ያሳያሉ። አምስተኛው ደግሞ ለማሰብ የጊዜ ገደብ ማስቀመጥ ነው። እንግዲህ በዚህ ጊዜ ምንድን ነው ልትሉኝ ትችላላችሁ፣ ግን የምናስብበት ሰዓት እናስቀምጣለን። ለምሳሌ በቀን ውስጥ ዛሬ ለ10 ደቂቃ ከዚህ ሰዓት እስከዚህ ደቂቃ ድረስ ይህንን ሀሳብ አስበዋለሁ እንላለን ማለት ነው። ይህም እንግዲህ ለአእምሯችን መያዣ በቃ ልክ እንደ ኮንቴነር እንደዛ አይነት ነገር መስጠት እንደማለት ነው። ስለዚህ ምንድነው በየቀኑ የጭንቀት መርሃ ግብር እናወጣለን። ይሄ ማለት ምንድነው እንግዲህ ለአጭር ደቂቃ ብቻ ያንን ሀሳብ ለተወሰነ ሁኔታ እናስበዋለን። ስናስበው እንግዲህ ከተቀመጠበት ከኮንቴነር ውስጥ እንደማውጣት አድርጋችሁ ቁጠሩት። ከዛ ውስጥ አውጥተን እንዳሰብን ማለት ነው። ስለዚህ የተወሰነ የሰዓት ገደብ እንሰጠዋለን። ሁሉንም ጊዜያችንን ቀኑን ሙሉ የምንውልበትን ጊዜ affect አያደርገንም ማለት ነው። ስለዚህ ይሄ ነገር productive በምንሆንበት ሁኔታና ይሄ ሁል ጊዜ በምናውጠነጥንበት ሁኔታ balance ያደርግልናል ማለት ነው። ስድስተኛው ደግሞ የፍጽምናን ሀሳብ challenge ማድረግ ወይም ደግሞ ሀሳቡን መፈተን ማለት ነው። ለምን ይሄ ሀሳብ መጣ? ያው ብዙውን ጊዜ ከመጠን በላይ ማሰብ ነገሩ ስህተት እንዳይሆን ከመፍራት ሊመጣ ስለሚችል እዚህ ጋር ማስታወስ ያለብን ነገር ምንድን ነው? ብዙ ጊዜ ሂደቱ ነው ከውጤቱ በጣም ወሳኝ ሆኖ የሚታየው ማለት ነው። በማንኛውም ጊዜ መጀመሪያ ፕላን ያደረግነው ነገር ነው አደለ መጨረሻ ላይ ውጤቱ ያማረ የሚሆነው። Planning ኣችን ላይ ስህተት ካለ ወይም ስናስብ ፕሮግራም ስናደርግ የተሳሳተ ወይም የተዛባ ነገር ከሆነ ያወጣነው ውጤቱ ዝቅተኛ ነው የሚሆነው። ስለዚህ ሁላችንም focus ማድረግ ያለብን ምኑ ነው? Process ኡ ላይ ነው ማለት ነው።
እና እራሳችንን መጠየቅ፣ challenge የምናደርገው እንግዲህ ምን ሊመጣ ይችላል? ምን የከፋ ነገር ሊከሰት ይችላል? የከፋ ነገርስ ቢከሰት ምንድን ነው ላደርግ የምችለው? እያልን የተለያዩ ጥያቄዎችን አውጥተን ሀሳቡን challenge እናደርገዋለን። ፍጽምና እንደ ወጥመድ ብላችሁ አስቡት። በቃ ማየት ያለብን እንደነገርኳችሁ process ኡን ነው ማለት ነው። ይቅርታ፣ ያልነገርኳችሁ ነገር ምንድን ነው? ይሄ ሀሳቡን challenge ስናደርገው ለምሳሌ ይሄ ነገር ባይሳካስ የሚል ነው አይደለም ወይስ ቢሳካስ የሚሉ ሁለት ጽንፍ የሆኑ ሀሳቦች ናቸው። ስለዚህ በዚህ ጊዜ በአዎንታዊ ሀሳብ መቀየር፣ መለወጥ ያስፈልጋል። ለምሳሌ አሁን ሀሳባችን ውስጥ እንዴ ይሄ ስህተት ቢሆንስ የሚል ጥያቄ ከሆነ የመጣው፣ ትክክል ቢሆንስ የሚል ሌላ ደግሞ ጥያቄ ሊመጣ ይችላል ከዛ ውስጥ ማለት። ስለዚህ አእምሯችንን ድንጋጤ ውስጥ፣ ፍርሃት ውስጥ ከመክተት ይልቅ ይሄ አዎንታዊ የሆነ ወደ ተረጋጋው ሁኔታ ለማምጣት ያግዘናል በዚህ ጊዜ። የመጨረሻው ደግሞ ሰባተኛው እገዛ መፈለግ። ስር የሰደደ ከሆነ፣ ከባድ ከሆነ የባለሙያ እገዛ ያስፈልጋል ማለት ነው። ስለዚህ በዚህ ጊዜ ምንድን ነው፣ ለምሳሌ እንቅልፍ ማጣት ካለ፣ ስራችንን በአግባቡ መስራት ካልቻልን በመጨነቅ ብዛት ወይም ደግሞ ከመጠን በላይ ከማሰብ ብዛት፣ relationship ላይ ወይም ደግሞ ግንኙነታችን ላይ ከፍተኛ የሆነ አሉታዊ የሆነ ችግር ከፈጠረ፣ ስራችንን በአግባቡ መስራት ካልቻልን፣ እንዲሁም ደግሞ ውሳኔ በአግባቡ በሰዓቱ በጊዜው መስጠት የማንችል ካደረገን አሁን ችግር ላይ ነን ማለት። ስለዚህ ይሄ ነገር ደረጃውን በመረዳት፣ ያለንበትን ሁኔታ በማወቅ የባለሙያ እርዳታ መፈለግ እጅግ በጣም ወሳኝ ነው ማለት ነው። ባለሙያ ጋር ቀርቦ ለምሳሌ የስነልቦና ባለሙያ ሊሆን ይችላል፣ የአእምሮ ሐኪም ጋር ሊሆን ይችላል። ሀሳቡ እንዴት እንደሆነ ማየት፣ ማውጣት፣ በደንብ መረዳት ያስፈልጋል ማለት ነው። እሺ እንግዲህ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት የነበረውን ሀሳብ አጠናቅቄያለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። Like፣ share፣ subscribe ማድረጋችሁን እንዳትዘነጉ። ሰላም ቆዩኝ።